السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? ውድ የሰላም ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ቀለል ያለ ያው የተለመደ ከብሳ ሩዝ ነው የማሳያችሁ። ከብሳ በእኛ ቤት እና እዚህ ጋር ሽንኩርትና ዘይት፣ ሽንኩርትን በዘይት እየጠበስኩ ነው። ከብሳ በጣም ተወዳጅ እና እንዲሁም ደግሞ በሁሉም የተለመደ ነው፣ የሚወደድ ምግብ ነው እና እንሰራለን። ዛሬ በእኛ ቤት እንዴት እንደሚሰራ አሳያችኋለሁ። እና እዚህ ጋር ነጭ ሽንኩርትና ዝንጅብል ይህን ትንሽ እንጠብሰዋለን እና እንደዚህ ትንሽ ሽታ ካወጣ ደረቅ ቅመሞችን እንጨምራለን። ያላችሁን ደረቅ ቅመም፣ እኔ ሎሚ ተጠቅሜያለሁ። ይህም እንደዚሁ ሽታ እስከሚያወጣ ድረስ ትንሽ፣ ከዛ እዚህ ጋር ዶሮ አጥበን ያዘጋጀነውን ዶሮ ጨምራለን። እኔ በኋላ ዶሮ ስለምጠብሰው ከነቆዳው ነው ያደረኩት። የማትጠብሱት ከሆነ ቆዳውን ማንሳት ትችላላችሁ። እሺ ቤተሰብ፣ እዚህ ጋር የምንጨምረው ፍልፍል ባርድ የማያቃጥለው፣ የሚያቃጥል ከፈለጋችሁ እሱን መጨመር ትችላላችሁ። ጨለማ ነው። እንዲሁም ደግሞ የተከተፈ ቲማቲም እንዳያርባችሁ ቅመሙ እዛው ናችሁ አማሱ። እሳቱን ድምቅ አድርጋችሁ ቶሎ። እንዲሁም ደግሞ ማጊ ቲማቲም፣ ማጊ ቲማቲም እንደ ፍላጎታችሁ ጨምሩ። ቢያንስ አንድ የሾርባ ማንኪያ አድርጌያለሁ። እና እዚህ ጋር ደግሞ ቅመም بهارات كبسة፣ كركم፣ ከሙን፣ كزبرة powder እንዲሁም ደግሞ فلفل أسود እንዲሁም ትንሽዬ ፓፕሪካ። ይህን ትንሽ ጥብስ እናደርገዋለን። እዚህ ጋር እንደዚህ ተቁላልቷል። ይህን ስታቁላሉ ሩዛችሁን ማጠባችሁን እንዳትረሱ። እኔ አጥቤያለሁ። ቢያንስ አንድ 30 ደቂቃ መዘፍዘፍ ስላለበት። ይኸው ቤተሰቦች፣ እዚህ ጋር የፈላ ውሃ ነው የምንጨምረው፣ ይበቃዋል። እስኪበስል ድረስ ዶሮ ሲበስል ሩዛችንን እንጨምራለን።
ቤተሰብ እዚህ ጋር እንትኑን አውጥቻለሁ። ዶሮውን እዚህ ጋር አውጥቼ ጠብሰዋለሁ። ወይም ደግሞ ፍሩን ማስገባት ትችላላችሁ። ያው እንደዚህ ነው ያደረኩት። በፍሩን ቀይ ማድረግ ትችላላችሁ። ትንሽ ማግኘት ቲማቲም ወይም ዛፈራን ቀብታችሁ። አሁን እዚህ ጋር ሩዝን እንጨምራለን። ካልፈለጋችሁ ቅመሙን እንደዚህ ማውጣት ትችላላችሁ። ይህ ቤተሰብ ሩዝን ጨምሬዋለሁ። ውሃውን መጥናችሁ ጨምሩ። እንዲሁም ደግሞ ጨዋችሁንም እንደዚህ ቀምሳችሁ መጥናችሁ ጨምሩ። የኔ ይበቃዋል። አሁን ይሄን ይገጥመውና ይመስላል። እዚህ ጋር ደግሞ ያልተከተፈ ቃሪያ አጥቤዋለሁ። እናንተ የሚያቃጥል ከፈለጋችሁ ትንሽ ሰንጠቅ ሰንጠቅ አድርጉ። አሁን ይገጥመዋለሁ። እዚህ ጋር ደግሞ ዶሯችን በዚህ መልኩ ቀይ ካደረግን ይበቃዋል። በስሏል ዶሮ። በጣም ቆንጆና ቀላል ስራ ነው። ይበቃዋል። እንደዚህ ትንሽ ቀላ ካለ በቃ እናወጣዋለን። ከዛ ከላይ ሩዛችን ላይ ሲበስል ሩዝ እንጨምራለን። እሺ ቤተሰቦች ሩዛችን በዚህ መልኩ ደርሷል። ዶሮውን ቆንጆ ነው የሆነው፣ ትኩስ ነው። አሁን እንገለብጣለን። እዚህ ትሪ አጥቤ አዘጋጅቻለሁ። እሺ ቤተሰቦች ከብሳችን በዚህ መልኩ ገልብጫለሁ ትሪ ላይ ይህን ይመስላል። በጣም ቆንጆ ከብሳ ነው። ኢንሻአላህ ሰርታችሁ ሞክራችሁ ደግሞ ትወዱታላችሁ እና like፣ share፣ subscribe እያደረጋችሁ ቪዲዮዬን እንድትከታተሉት ስል ጠይቃችኋለሁ። ይህን ይመስላል። በሌላ ቪዲዮ እንገናኛለን። ቻው፣ ደህና ሁኑ።